ህይወትህን ሙሉ ለማድረግ እነዚህን አሁን በዝርዝር የምነግርህን መፍትሄዎች በትዕግስት ስማኝ። በመጀመሪያ ቆራጥ ሰው ሁን። ለመወሰን፣ ለመጀመር፣ ለመጨረስ። በውስጥህ የሚመላለሱብህ በጣም ብዙ ስራዎች አሉ። ከባድ የሆነብህ መወሰን ነው። ማግባት እንዳለብህ አምነህበታል። ትምህርት መማር እንዳለብህ አምነህበታል። የሆነ ቢዝነስ መጀመር እንዳለብህ አምነሃል። ውሎህን ለማስተካከል ከማይጠቅሙ ጓደኞች መራቅ እንዳለብህ ታስባለህ። ግን ደግሞ ቆይ እያልክ ታመነታለህ። ባህሪህን ለማስተካከል ከሱሰኝነት ለመውጣት አቅደሃል። ይህንንም በተመሳሳይ ቆይ አንድ ቀን እያልክ ነው። ከሃይማኖትህ አብዝተህ እንደራቅህና ፈጣሪህን እየዘነጋህ እንደሆነ ታስባለህ። ግን ደግሞ ይህንን ለማስተካከል ለማታውቀው የሆነ ቀን ነው የምትቀጥረው። ደስተኛ የሚያደርግህን ለሰዎች መልካም ማድረግን ትመኛለህ። የሆነ ቀንማ ሰዎችን እረዳለሁ፣ አግዛለሁ ትላለህ። ግን ደግሞ አልወሰንክም። ወዳጆቼ እዚህ ጋር ያልተረዳነው እውነታ ቢኖር ምኞቶች በሁሉም ሰዎች ዘንድ ያሉ ናቸው። ትልቁ ልዩነት የሚፈጠረው መወሰን መቻል ወይንም አለመወሰን፣ ለረጅም ጊዜ ማመንታት የሚለው ላይ ነው። ያሰብነውን የተመኘነውን በፍሬ ደረጃ ልናየው የምንችለው ውሳኔ ስንወስን ብቻ ነው። ከዛ ውጪ ምኞት ብቻ፣ ተስፋ ብቻ ሽታውን ወደ አፍንጫችን እየሳብን በምናብ የምንመለከተው እንጀራ ማለት ነው። ስለዚህ በመጀመሪያ ያመንበትን ትክክለኛ መንገድ እንደሆነ እርግጠኛ የሆንበትን ጉዞ ለመጓዝ በቆራጥነት መወሰን። ሌላኛው ውሳኔያችንን በቆራጥነት ካስቀመጥን በኋላ ሀ ብሎ መጀመር ነው። ይህም የግድ ቆራጥ ሰው መሆን ይጠይቃል። አደርገዋለሁ፣ እሰራዋለሁ ብለን በቁርጠኝነት በወሰንነው ቀን ቆርጠን መጀመር ይገባናል። ምንም ነገር ሊሰራ ሊተገበር የሚችለው ከመጀመር ቀጥሎ ብቻ ነው። ሁሉም ነገር እያደገ እየተሻሻለ እየተለወጠ የሚመጣው ሲጀመር ነው። ዛሬ ዶክተር ሆነው የምናያቸው ትላንት አንደኛ ክፍል ገብተው ትምህርትን ከሀ ፊደል መጀመራቸው ነው። ዛሬ ከሚሊዮነርነት ማለፍ የቻሉት እነ ኃይሌ ገብረስላሴ ትላንት የአንድ ብርን መገኛ አጥብቀው ይፈልጉ ነበረ። ገበሬ ብዙ ሄክታርን የሚያካልልን መሬት አርሶ የሚጨርሰው በመጀመሪያ አንድ ፈር ወይንም መስመር በማረስ ነው። ስለዚህ ለመጀመር ቆራጥ ሰው እንሁን። አናመንታ፣ ቀናቶችን አንቁጠር፣ ቀነ ቀጠሮ አናብዛ። ሌላኛውና ዋነኛው ቆራጥ ሰው ልንሆንበት የሚገባው ለመጨረስ ነው። አሁን ልክ በሞራል በተነሳሽነት ስሜት አንድን ነገር እንጀምራለን። በጽናት እስከ መጨረሻው መድረስ ለፍሬው መብቃት ግን ብዙዎቻችንን ጠልፎ የሚጥለን ነገር ነው። ስለዚህ ምን ማድረግ አለብን? አንድ ነገርን ከወሰንን የግድ መጀመር፣ ከጀመርን ደግሞ የግድ መጨረስ እንዳለብን እንረዳ። አንዱ ከጎደለ ፍሬ የለም። ችግኝ ተክለን እንክብካቤያችን እስኪያፈራ ድረስ መለየት የለበትም። ትምህርት ጀምረን የሆነ ደረጃ መድረስ ይገባናል። ዶክተር ሕክምና ሲሰጥ surgery ለመስራት ይወስናል። ከዛ surgery ውን ወይንም ቀዶ ጥገናውን ይጀምራል። እስከ መጨረሻው ድረስ መስራት የሚገባውን ነገር በትክክል ሰርቶ ያጠናቅቃል እንጂ ጀምሮ አያቋርጥም። ጀምሮ ካቋረጠ ሰውየው ይሞታል ማለት ነው። እኛም ምንም አይነት መልካም ስራን ለመስራት እንወስን፣ ወስነንም ሀ ብለን እንጀምር። መጨረስ እስካልቻለን ድረስ ህልማችን ይሞታል ማለት ነው። ስለዚህ ለመጨረስ ቆራጥ ሰው እንሁን። ሁለተኛው ታጋሽ ሁን። በሚገጥምህ ፈተና ታጋሽ ሁን። በሚገጥምህ የገንዘብ እጥረት፣ ከትዳር አጋርህ ጋር በሚኖርህ አለመስማማት፣ ከጓደኞችህ ጋር፣ በስራ ቦታህ፣ በተለያዩ ቦታዎች፣ በተለያዩ ጉዳዮች ላይ ታጋሽ ሁን። ሁሉም ነገር ያልፋል። አንተ ላይ ሰዎች ማመጻቸው፣ በአንተ ላይ መጠቋቆማቸው፣ አንተ በብዙ ሰዎች መጠላትህ ያልፋል። መቼ? አንተ ታጋሽ ሆነህ እንዲያልፍ ከፈቀድክ። በትምህርትህ ውጤት ስታጣ፣ ያመንካት ስትከዳህ፣ የቀረብከው ሲጎዳህ፣ በኑሮህ፣ በጉዞህ፣ በሕይወትህ መንገድ ሁሉ በሚገጥምህ ማናቸውም ፈተናዎች ታጋሽ ሆነህ አሳልፋቸው። ሕይወትህ ሙሉ እንዲሆን አንተን ሊጎዱ አንተን ሊያጠፉ የሚመጡብህን ማዕበሎች ሁሉ ማሳለፍ የምትችለው በትዕግስት ብቻ ነው። አሰሪህ ወይንም አለቃህ ድምፁን ከፍ አድርጎ ሲጮህብህ፣ አሉኝ የምትላቸው ሰዎች በድንገት ፊታቸውን ሲያዞሩብህ ታገስ። እመነኝ፣ ሁሉም ፈተናና አስፈሪ ነገር በትዕግስት ያልፋል። በጉዞህ ረጅም መሆን ታገስ። በመንገዱ ርዝማኔ ተስፋ አትቁረጥ። መቼ ነው የምደርሰው ብለህ አይክፋህ። ያንተ ድርሻ በምትችለው ፍጥነት መጓዝ ነው። መቼ ነው ህይወቴ የሚቀየረው? መቼ ነው እኔም እንደ ሰው የኔ የምለው ሰው የሚኖረኝ፣ ስራ የሚኖረኝ፣ ትዳር የሚኖረኝ፣ ቤት የሚኖረኝ፣ ጤና የሚኖረኝ ብለህ አምርረህ አትዘን። ሁሉም እንደሚያልፍ እመን። ታገስ፣ ተስፋ አትቁረጥ። ስትታገስ የደረሰብህ ሁሉ እንዲያልፍ ታደርገዋለህ። ተስፋ ስትቆርጥ ግን በብዙ እንድትጎዳ ትሆናለህ። ትዕግስት ይኑርህ። በሰዎች አስቸጋሪ መሆን ታገስ። የሰዎች አስቸጋሪ መሆን ተስፋ አያስቆርጥህ። ደግ ስትሆንላቸው እንደ ጅል፣ ጠንካራ ስትሆን ደግሞ እንደ ክፉ ለሚቆጥሩህ፣ ስትቀርባቸው ለሚከዱህ፣ ስትርቃቸው ለሚጠጉህ፣ በዙሪያ ላሉት አስቸጋሪ ሰዎች አብዝተህ አትጨነቅ፣ አትበሳጭ፣ ታጋሽ ሁን። ሰዎች ስትወስን፣ ስትጀምር፣ በጉዞ ላይ እያለህ ፈታኝ ይሆኑብሃል።
የተለያየ ባህሪ ያላቸውን በዙሪያ ያሉትን ሰዎች ሁሉ ታገስ። ሶስተኛ፣ ፈጣን ሁን። ራስህን ለማሻሻል ፈጣን ሁን። ቀነቀጠሮ አታብዛ። ለማንበብ፣ ለማወቅ፣ አቅምህን ለማሻሻል ፈጣን ሁን። የሚጠቅምህን ለማግኘት፣ ለመልካም ስራ ፈጣን ሁን። ሰዎችን ለመርዳት፣ ለማገዝ፣ የሰዎችን ሳቅ ለመፍጠር፣ ለሌሎች ሰዎች መደሰት ምክንያት ለመሆን፣ የታመሙ ለመጠየቅ፣ የተቸገሩን ለመርዳት፣ መንገድ ለጠፋባቸው መሪ ለመሆን፣ ተስፋ የቆረጡ ተስፋ እንዲያገኙ አድርግ። ለውስጥህ ደስታ ይፈጥራልና ነፍስህም ሰላም ታገኛለችና ለመልካም ስራ ፈጣን ሁን። እድሎችን ለመጠቀም ፈጣን ሁን። አሁንህን ለመጠቀም፣ ወጣትነትህን ለበጎ ነገር ለመጠቀም ፍጠን። የዛሬውን አቅምህን፣ ችሎታህን፣ ሰው ሰራሽ የሚሆን ተፈጥሯዊ እድሎችህን ለመጠቀም ፈጣን ሁን። በዙሪያህ ልትሰራቸው የሚገቡ ያንተን ህይወት የሚቀይሩ መልካም ተግባራቶች ሁሉ ያለማመንታት ተግብራቸው። ትምህርት ለመማር የምትችልበት እድል ላይ ከሆንክ ተማር። ቤተሰብ መርዳት የምትችልበት እድል ላይ ከሆንክ ቤተሰቦችህን አግዝ። ትዳር መያዝ፣ ልጅ መውለድ የምትችልበት እድል ላይ ከሆንክ አድርገው። ቢዝነስ የመጀመር እድሉን አግኝተህ ችላ አትበል። የሚያግዙህን ሰዎች ስታገኝ አትለፋቸው። እድሎችን ለመጠቀም ፈጣን ሁን። ህልምህን ለመኖር ፈጣን ሁን። ዛሬ ነገ እያልክ በማመንታት ዘመንክን አታሳልፍ። እድሜህን አትጨርስ። የምትፈልገውን ሳታገኝ የሚያስፈልግህ ደረጃ መድረስ ሳትችል እንዳትቀር። ፍጠን። ጊዜህን፣ እድሜህን፣ አሁንህን ለመጠቀም ፍጠን። በጠዋት ተነሳ፣ ወሬ አታብዛ። በምኞት ብቻ ሰምጠህ ስትዋኝ አትዋል። ዳይ ፍጠን። ህልምህን ለመኖር ዛሬውኑ ተራመድ ወዳጄ። አራተኛ፣ እመን። በራስህ ላይ እመን። እንደምትችል፣ ለፍሬ እንደምታበቃው፣ ጀምረህ እንደምትጨርሰው እመን። በሌሎች ሰዎች ላይ የምታደንቀውን ተግባር አንተ እንደምትከውነው እመንና ሂድበት። ከተማርክ ዶክተር እንደምትሆን፣ ጠንክረህ ካረስክ ጥሩ ምርት ማምረት እንደምትችል፣ ሌት ቀን ጠንክረህ ልምምድ ማድረግ ከቻልክ ምርጥ ሯጭ፣ ተዋናይ ወዘተ መሆን እንደምትችል እመን። ተግተህ ከነገድህ ትርፋማ እንደምትሆን፣ እንደምታድግ እመን። ሌላኛው በፈጣሪህ እመን። አንተ ድርሻህን ከተወጣህ፣ ያንተን ኃላፊነት ከጨረስክ፣ የሚጠበቅብህን ሁሉ ካደረግክ ፈጣሪ ለፍሬ እንደሚያበቃው እመን። መሬቱ ላይ በተገቢው ወቅት ከዘራህ ፈጣሪ እንደሚያበቅለው እመን። አምስተኛና የመጨረሻው አመስጋኝ ሁን። ስለተደረገልህ ሁሉ አመስግን። አፈጣጠርክን አይተህ አመስግን። ሰው በመሆንህ አመስግን። ተኝተህ በመነሳትህ አመስግን። ውሎህን በሰላም አሳልፈህ ወደ መኝታ በመሄድህ አመስግን። ማሰብ የምትችል በመሆንህ አመስግን። ስለተደረገልህም ስላልተደረገልህም ስለ ሁሉም ነገር አመስግን። ስላጣኸውም ስላገኘኸውም፣ ስለ ጤንነትህም በህመም ቆይተህ ስለ መዳንክም አመስግን። ወዳጄ፣ የማመስገንን ጥቅም የምታውቀው አመስጋኝ መሆን ስትችል ብቻ ነው። የዛሬው መልእክቴ ይህ ነበረ። ከተሳሳትኩ አርሙኝ፣ ከወደዳችሁት ደግሞ like በማድረግ አበረታቱኝ። ለሌሎች ይደርስ ዘንድ በቅንነት share በማድረግ አጋሩ። ሀሳብ አስተያየታችሁን comment box ላይ አሳውቁኝ። ለዚህ ቻናል አዲስ ከሆናችሁ ህይወት ቀያሪና ቁም ነገሮችን ብቻ የማጋራበት ቻናል ነውና subscribe በማድረግ ቤተሰብ ብትሆኑ ትጠቀሙበታላችሁ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።